እስቲ ደግሞ እንስማው። ፋሲካን አላከብርም እያለ ነው ደግሞ አንዱ። እስቲ እንስማው አይሻልም?
የዘንድሮውን የፋሲካ በዓል እኔ አላከብርም። የማላከብርበት ምክንያት እንግዲህ አንዱ እናንተ የምታውቁት ይመስለኛል። እንደምታውቁት የአብይ አህመድ አስተዳደር የጥምቀት በዓል ዋዜማ ወንድሜን ከቢሮ ወስደው አስረውታል እስካሁን ድረስ።
እና ምን እናርግ? ምን እናርግ? ምን አልበላ አለክ? ወንድም እስር ቤት ስለገባ አንተ አልበላ አለክ? በቃ አትብላ። ምን አገባን እኛ? አሁን ሚዲያ ላይ የሚወጣ ነገር ነው እንዴ የምትናገረው? ሚዲያ ላይ የሚነገር ነገር ነው የምትናገረው? በቃ በሰራው ወንጀል የሰራውን ወንጀል የሚያውቀው ፖሊስና ናቸው። አንተ እኮ አሜሪካን ሚኒሶታ ነው ያለው። እኔ የአብይ አህመድ ምናምን ላፍህ እንኳን ትንሽ ለከት የለም። ሳይክ ትልቅ ሰው ትመስለኛለህ። ጠቅላይ ሚኒስቴር ነው የኢትዮጵያ፣ ታላቋ ኢትዮጵያ ጠቅላይ ሚኒስቴር ነው። በአንተ አፍ አብይ ተብሎ እንደ ጓደኛ የምጠራው አይደለም። ስነ ስርዓት እንኳን የለም። እንደ ጋዜጠኛ ነኝ ካልክ እንደ ጋዜጠኛ እንኳን ስነ ስርዓት የለም። ለዚች ሀገር ምን አስተዋጽኦ አድርገሃል? መንግስትና ህዝብን አይደለን ስታጋጭ የኖርከው? ዘሀበሻ የምትባል ወንበዴ መንግስትና ህዝብን ስታጋጭ ነው። እኛ አዲስ አበባ ቁጭ ብለን የሚሰራውን ነገር ቁጭ ብለን እያየን ነው። አንተ ከምታወራው እውነታ ሁሉ የራቀ ነው። አንተ ከምታወራው ውሸት ምናምን ነገር ሁሉ ከዛ ውጭ ነው ያለው። በአካል እየኖርን ነው ያለውን ኑሮ እኛ ነው የምናውቀው። አባቴ ዶሮ አልበላም ፋሲካን አታክብር፣ ለዘላለም አታክብር። እንደውም እግዚአብሔር አንተን በቃ እንደው ምንም አመት በዓል ከዚህ በኋላ የሚመጣው አመት በዓል ሳታከብር ብትሞት ደስ ይለኛል። ምክንያቱም አንድ አንተ ብትሞት አገር ትድናለች፣ አገር ትድናለች። በጣም የሚገርም ነገር quote ታደርጋለህ። በጣም quote ታደርጋለና ዛሬ ዜና አለኝ። ይህን ዜና ታውቁ ነበረ? ቆይ እስቲ ልንገራችሁ። ዛሬ የደረሰኝ ዜና ነው። አቤት አቤት፣ ዘግበ ሞተሃል አንተ ብሎ ጋዜጠኛ። ከቅርብ ምንጮቻችን የሰበሰብነው ነው ያገኘነው ነው እያልክ እኮ ስትዘግብ የነበርክ ሰው ታሰረብህ። በቃ እሱ ነው የታሰረው። ለሀገሪቷ ደህንነት፣ ለእኛ ለህዝቦቿ፣ እዚህ ለምንኖሩ ህዝቦች ደህንነት ሲባል እንዲህ እንዲህ አይነት ሰዎች መያዝና ቅጣታቸው ማግኘት አለባቸው። አንተ ያለው ሚኒሶታ ነው። ምን ጎሎ አዘንክ አዘን ቅቤ አንጓች። አንተ አሁን መዘግበው እኔ እያንዳንዱን በመረጃ እነግርሃለሁ። እያንዳንዷን ነገር አንተ የዋሸውን የአንተ ቪዲዮ ከጎን እውነታው ደግሞ ምን እንደሆነ ከጎን እያደረኩ ልነግርህ እችላለሁ። እያለን መረጃ አለኝ። ቪዲዮም ጭኛለሁ፣ ቁጭ አድርጌያለሁ። አንድ ቀን የማወጣበት ጊዜ ስላለ ነው። ልክ እንደ ትልቅ ነገር ትላለህ። ፋሲካ እንትን አለ፣ ዶሮ አልበላም፣ ስጋ አልበላም ምናምን። አትብላ አትብላ። አንተ በላ ለእኛ ቆም ካልቆምክ ለዛ ሚስት ካለች ለሚስት፣ ልጆች ካለ ለልጆች እንጂ ለእኛ ምንም የሚጠቅም ነገር የአንተ ዶሮ መብላት የአንተ አመት በዓል አለማክበር ማክበር የራስህ ጉዳይ። ወጥተህ ሚዲያ ላይ አላከብርም ምናምን ምን ህዝቡ ብሎ እንዲወጣ ነው። አላከበረም በወንድሙ ስር የተነለ እንዲወጣ ነው። ጨንጋፍ